ሌላ ሰው ስትልከሰከስ ብታገኛት እውነት ትገላታለህ ወይስ?
ሚስቴ በጣም የምወዳት የማከብራት የልጆቼ እናት እኔን ትታ ሌላ ወንድ ጋር ከሄደች ለእሷ የሚሰጠው ቅጣት ግድያ ነው፣ እገላታለሁ።
እኔ የምወዳት ሚስቴ ከሌላ ሰው ጋር ስማግጥ ብደርስባት አልገላትም። ምክንያቱም የእሷ
በጊዜ መፋታት ነው። እስከ መገዳደል የሚያደርስ ደረጃ መድረስ
ወሬ ከሆነ እሷም ይገባታል። ለምን ከኢትዮጵያ አምጥቷት ሴት ጠፍታ አይደለም፣ ፍቅር ፈልጎ ነው፣ ገንዘብ ፈልጎ አይደለም እሷን ያመጣት።
በመጀመሪያ ደረጃ የጀርመኗ እህቴ አላህ ጀነትን ይወፍቅሽ፣ ቤተሰቦቿ ሰብሩን ትዕግስቱን።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
የምትወዷትን ሚስታችሁን ሌላ ወንድ ጋር ብታዩ ትገላላችሁ ወይስ ትፈታላችሁ ብላ እንግዲህ ጥያቄ አቅርባለች ሀዩቲ። ለጥያቄዋ የተመለሰላት በርካታ አስተያየቶች አሉ። እስቲ እናንተ ደግሞ በ comment እንድታስቀምጡ እፈልጋለሁ። በእነዚህ ልጆች ያው ቪዲዮ መስራቴ ስህተት እንደሆነ እየገባኝ የሰው አስተያየት ብዙ ስለሆነ እስቲ እነሱን አብረን ቪዲዮውን እኔ ለማለት ነው። በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተከታዮቼ እንዴት ናችሁ? ሰላም ናችሁ? እና አሰላሙ አለይኩም።
ጥያቄ ለወንዶች duet እያደረጋችሁ መልሱልኝ። በጣም የምታፈቅራት ባለቤትህ፣ የምትወዳት ሚስትህ፣ የልጆችህ እናት ከሌላ ሰው ስትልከሰከስ ብታገኛት እውነት ትገላታለህ ወይስ ትፈታታለህ? መልሱ። ወይስ ትፈታታለህ?
ይገላታለሁ። ሚስቴ በጣም የምወዳት የማከብራት የልጆቼ እናት እኔን ትታ ሌላ ወንድ ጋር ከሄደች ለእሷ የሚሰጠው ቅጣት ግድያ ነው፣ እገላታለሁ እንጂ አልፈታትም። እኔ የእሷን ሕግ አላጠፋም። እወዳታለሁ፣ አከብራታለሁ። የሆነ ነገር ከጎደልኮባት መታ ትንገረኝ፣ discuss ታደርግ ከኔ ጋር። ከዚህ አልፋ እኔ የወደድኳት ያከበርኳት አንድ ነገር ካጠፋች አጠፋታለሁ። እንደዛ አይነት ጥፋት ካደረገች እጅ ከፍንጅ ካየዋት፣ በሰው ወሬ አይደለም፣ በሰው ወሬ አይደለም። እንደዚህ እጅ ከፍንጅ በአይኔ በብሌኔ ካየዋት እገላታለሁ፣ እሷንም እሱንም። ምክንያቱም እኔ ሙስሊም ነኝ። በሸሪዓ በሙስሊም አንድ ሰው ባለትዳር ሆኖ ዚና ከሰራ እሱም ይገደላል፣ እሷም ትገደላለች። በጣም ከባድ ውሳኔ እንደሆነ ያውቃለሁ፣ ግን እኔ እገላታለሁ። ይሄ ነው sister፣ ተመልሶልሻል። አይ በሚስትና በሀገር ቀልድ አያውቅም ወንድ ልጅ።
ፈቅራት
ሀዩ ትንሽ ቦታው ላይ ስንሆን በጣም ይከብዳል፣ በጣም emotional ያደርጋል፣ ሴጣንም ይገፋፋል። በጣም ትዕግስተኛና ሰብረኛ መሆንን ይጠይቃል። ግን ደግሞ እኔ የምወዳት ሚስቴ ከሌላ ሰው ጋር ስማግጥ ብደርስባት አልገላትም። ምክንያቱም የእሷንም የኔንም ህይወት ጭምር ነው ማበላሽ፣ ብሎም አልፎ ተርፎ ለቤተሰቦቼ ስቃይ ነው መሆነው። የእሷንም ቤተሰቦች ችግር ውስጥ ነው ማስገባው። እኔም ደግሞ እድሜ ልኬን እየተጸጸትኩ ነው የምኖረው። እረፍት የሚባል ነገር አይኖረኝም። ምነው ባልገደልኳት፣ ባልገላት ኖሮ እኮ እንደዚያ ችግር ውስጥ ባልገባ ነበር እያልኩኝ የሰማይም የምድርም ቤቴ ጭምር ነው እማበላሸው። ስለዚህ ህይወት ይቀጥላል። ፍቺ የሚባል አማራጭ አለ። እሷን ፈትቼ ሌላ ህይወት መስርቼ ህይወቴን መቀጠል እችላለሁ። በነገራችን ላይ አንድ ሰው ብቻዋን አያጠፋም። እንደዚህ ልታደርግ የቻለችው ምናልባት ከኔ ያጣችው ነገር ሊኖር ይችላል። እሱን ነገር እጠይቃታለሁ። ከኔ ያጣሽው ምንድን ነው ብዬ ለኔ ለቀጣይ ህይወቴ ሌላ ሚስት ሳገባም እንዳይቸግረኝ፣ እንደዚህ አይነት ነገር እንዳይደገምብኝ። ያኔ እሷ ሌና ካላት ለሷ በቁም ሞት ነው።
እናም በነገራችን ላይ እንደዚህ ድርጊት የምታደርጉ እህቶቼ ለ30 ወይም ለ40 ደቂቃ ስሜት ብላችሁ ህይወታችሁን ልታጡ ትችላላችሁ። እንዲሁም በሃይማኖት በጣም ወንጀል ነው፣ አጽያት ነው፣ ትገደል ነው የሚለው። እናንተም ባላችሁ የማይመቻችሁ ከሆነ ፍች የሚባል አማራጭ አለ፣ መፋታት ትችላላችሁ። እንዲሁም እንደዚያ ድርጊት የምታደርጉ ወንድሞቼ አይሜን አውቃለሁ፣ ድርጊቱ ላይ ሲሆን በጣም ይከብዳል። የምንወዳት ሚስት ከሌላ ሰው ጋር ስትማግጥ ማየት፣ ግን ደግሞ ህይወት ይቀጥላል። ፍች የሚባል አማራጭ አለ። የእድሜ ልክ ጸጸት ነው የሚሆንብን። ምነው ባልገደልኳት እያልን እድሜ ልካችን እየጸጸት ነው የምንኖረው። ሰው ገሎ የተደሰተ ሰው የለም። ስለዚህ እሷን ፈቶ ሌላ ህይወት መስርቶ መኖር ይቻላል እና እንጠንቀቅ።
የምሬን ነው የምላችሁ ሴቶችዬ፣ ከዚህ ትምህርት እንውሰድ፣ ተማሩ፣ ከኔም ጨምር። አንድ ባል ካገባችሁ ወይ ካፈቀራችሁ በመጀመሪያ ካልተተማመናችሁበት ወደ ፍቅሩም ወደ ትዳሩም እንዳገቡ፣ ከገባችሁ ግን ከሱ ሌላ ሌላ ሰው ዞር ብላችሁ እንዳተው። የምር በእውነት የሚወድ ወንድ እንዲህ ነው የሚገለው። ምክንያቱም ይወዳታል። ከሱ ሌላ ሌላ ወንድ እንደሚታይ አይፈልግም። ገደላት። ደግሞ እውነት እንደሆነ እንደሚወራ ወሬ ከሆነ እሷም ይገባታል። ለምን ከኢትዮጵያ አምጥቷት ሴት ጠፍታ አይደለም፣ ፍቅር ፈልጎ ነው፣ ገንዘብ ፈልጎ አይደለም እሷን ያመጣት። ከመጣች ወዲያ እሱን ትታ ሌላ ወንድ በጣም የሚያስጠላ ነገር ነው። እውነት ከሆነ እንግዲህ እውነቱን ፈጣሪ ያውቃል። ስለዚህ ይሄ ለማንኛውም ሰው ትልቅ ትምህርት ይሆናል፣ ተማሩበት። ወንዶቹም ደግሞ የምን ሴት ብቻ እናንተ ምስት እያላችሁ ወደዚህና ወደዚህ እንዳትሉ ማለት ነው። ይሄን ነው የምነግራችሁ። ሰላሙ ነው። የባካችሁ ሴቶች ጥንቅቅ በሉ። እንዴ ምንድነው ግን? ቆይ እኔ የሚገርመኝ ነገር እኮ ወንድ ወንድ አይደለም እንዴ ማለት በምን ይለያያል? የፈጣሪ ያለ።
ባልና ሚስቶች በትዳራቸው ላይ ብዙ ጊዜ ደስተኛ ላይሆኑ ይችላሉ። ብዙ ጊዜ የማይስማሙበት ነገር ሊኖር ይችላል። ከውስጥ እስከ ውጭ ድረስ ሚስጥራዊ የሆነ ነገር ሊኖር ይችላል። ይሄ ነገር ካለ ደግሞ ሚስትዮ ባሏ እንደማይሆናት ካወቀች፣ ባልየው ሚስቱ እንደማትሆነው እንደማይግባቡ ካወቁ መፍትሄው ምንድን ነው? በጊዜ መፋታት ነው። እስከ መገዳደል የሚያደርስ ደረጃ መድረስ የለባቸውም። በመሀል ልጅ ሊኖርም ላይኖርም ይችላል። ግን ደግሞ ለልጃቸው ሕይወት ሲሉ ተፋተው መኖር ይችላሉ። ተፋተው ልጆቻቸውን ማሳደግ ይችላሉ። ከተገዳደሉ ግን ሚስቱን ገደለ፣ ሚስቱ መቃብር ውስጥ ትገባለች፣ እሱ እስር ቤት ይገባል። በመሀል ልጁ ምን ይሆናል? ልጁ ይሰቃያል። መግደል መፍትሄ አይሆንም። መግደል ጀግና አያስብልም። ስለዚህ እንዳልተግባባችሁ ካወቃችሁ፣ በትዳራችሁ እንዳልተስማማችሁ ካወቃችሁ በጊዜ ተፋቱ። ደጋግሞ ልጅ መውለድም አስፈላጊ አይደለም። ምክንያቱም ስምምነት የሌለበት ትዳር ነው። እስከ መገዳደል የሚያደርስ ነገር ከሆነ በጊዜ ቋጩት። መልካም ቀን።
በመጀመሪያ ደረጃ የጀርመኗ እህቴ አላህ ጀነትን ይወፍቅሽ፣ ቤተሰቦቿ ሰብሩን ትዕግስቱን ጽናቱን ይስጣችሁ። የጀርመኗ እህቴ ግድያን ስሰማ አንድ ታሪክ ትዝ አለኝና ላካፍላችሁ ወደድኩኝ። ያስተምራል ብዬ ስላሰብኩ ስለገመትኩኝ። እኔ አገር እያለሁ በፖለቲካ ጉዳይ እስር ቤት ገብቼ ነበር። የ3 ወር የቀጠሮ እስረኛ ነበርኩኝ። እንደሚታወቀው እስር ቤት ላይ demonized ነው የምትደረጉት። አንድ ቀን ጨንቆኝ ትክዝ ብዬ የሆነ ድንጋይ ላይ ቁጭ ብያለሁ። አንድ ሰውዬ ወደ እኔ መጣና ሰላም ነው ወንድም አለኝ። ሰላም ነው አልኩት። ምን ነው ትክዝ ብለሃል? ስንት ዓመት ነው የተፈረደብህ አለኝ። አይ እኔ አልተፈረደብኝም፣ የቀጠሮ እስረኛ ነኝ የ3 ወር አልኩት። ታዲያ እኛን ልጠይቅን የመጣው ማለት ነው አለኝ። ምን ነው ስንት ዓመት ነው የተፈረደብህ አልኩት። እድሜ ልክ አለኝ። አ ብዬ ደነገጥኩኝ። ምን ነው ምን አድርገህ ምን ሰርተህ አልኩት። ኪሱ ገባና የሆነ ቦርሳ ወጥቶ ከቦርሳው ላይ የሆነ ፎቶ አሳየኝና በጣም ልዕልት የሆነች ልጅ ትታያለች አለኝ። አዎ አልኩት። ሚስቴ ነበረች፣ እሷን ገድዬ አለኝ። ምን ነው ምን አድርጋ ምን ሰርታ አልኩት። እኔ አስመጪና ላኪ ነበርኩኝ የመኪና ቢሮ ላይ የሚሰራ አንድ ሰራተኛ ነበር። እኔ እቃ ለማምጣት ወደ ውጪ ሲሄድም ስመጣም ለሚስቴ ነግራት ነበረ። አንድ ቀን ድንገት ስመለስ ለሚስቴ ሳልደውላት ሳልነግራት ቀጥታ ወደ ቤቴ አመራሁኝ። እናም ከቢሮ ሰራተኛዬ ጋር አልጋ ላይ እጅ ከፍንጅ ደረስኩባቸው። የሆነ ቢላዋ አንስቼ እሱን ልወጋው ሲሆን እጄን ያዘችኝና ልጁን አስመለጠችው። ብሮጥ አልደረስኩበትም። ተመልሼ ወደ ቤት ስመጣ ሴጣን የሆነችው ሚስቴ ቤት ላይ ቁጭ ብላ ጠብቃኛለች። እናም በጣም ራሴን ስለማላቅ ቢላዋን አንስቼ 11 ጊዜ ጨቅጭቄ ወጋኋትና እጄን ለፖሊስ ሰጠሁኝ። እና ብዙ ጊዜ ራሴን ለማጥፋት ሞክሬ ነበር፣ አልተሳካልኝም። ሁሌም ነው የምጸጸተው፣ ምን ነው ባልገደልኳት፣ የእሷንም የኔንም ህይወት አበላሸው እያልኩኝ።
ራሴን እንኳን ማጥፋት አልቻልኩኝም። ግን አሁን ይኸው ህይወት ይቀጥላል፣ ፈጣሪ ያውቃል ብዬ በተስፋ እየኖርኩ ነው አለኝ። ይኸውላችሁ ሰው ገሎ የተደሰተ ሰው የለም፣ ጸጸቱ ቢገለው እንጂ። የእናንተ ያልሆነን ሰው በግድ እኔ ካልሆንክ ብላችሁ ማድረግ አትችሉ። ተፋታችሁ መኖር ትችላላችሁ። ህይወት ይቀጥላል። እባካችሁ ሰው ገሎ ከሚጸጸት ሰው እንማር።